وأشرق النور وازدانت دواويني أنت الحبيب.
قل هل يستوي الذين يعلمون والذين لا يعلمون.
ጋ የምትመለከቱት ቢላል ይባላል። የሚኖረው ጀርመን ነው። ከ3 ወር በፊት ሐጅ ለማድረግ ምን አሰበ? በብስክሌት ከጀርመን ወደ ሳውዲ በብስክሌት።
ስንት ሙስሊሞች ናችሁ መላኢኮች ዱዓ እንዲያደርግላችሁ የምትፈልጉት? እነዚህ አራት ሰዎች መላኢኮች ዱዓ ያደርጉላችኋል። ከነዚህ አራት ሰዎች ለመሆን እንሞክር እስኪ።
ሐራም ለመስራት ስትወሰወሱ የሚደረግ አንድ ዱዓ አሳያችኋለሁ። ይህ
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያላችሁ፣ ኢንሻአላህ ከመግቢያው እንደተመለከታችሁ በጣም በሚያስደስቱ መረጃ ተመልሼላችኋለሁ። ኢንሻአላህ እንግዲህ ዛሬ اليوم الجمعة ፍክት ድምቅ ሽብርቅ ያለ ጁምዓ ተመኘውላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ ነባሮች like እያደረጋችሁ ቪዲዮን አሰራጩት። ኢንሻአላህ እነዚህን ቪዲዮችን በጋራ እንመለከታለን። ሀሳብና አስተያየታችሁን እየሰጣችሁ እስከ መጨረሻ ድረስ አብራችሁን ቆዩ። አሁን ቀጥታ ወደ ቪዲዮ። መጀመሪያ የምንመለከተው በጣም አስደሳች ዜና ነው። እንግዲህ በሊቢያ በተካሄደው የቁርአን ውድድር ኢትዮጵያውያን ከፍተኛ ውጤት እንዳስመዘገቡ ነው። እንግዲህ 10ሩ የቁርአን አቀራር ውድድር አንደኛ በ30 ጁዝ ቁርአን ውድድር ሁለተኛ ደረጃ ውጤት አግኝተዋል። እንግዲህ በሊቢያ በተካሄደው ዓለም አቀፍ የቁርአን ውድድር በ30 ጁዝ በሊቢያው ተወዳዳሪ ሙሐመድ ሂላል አንደኛ የወጣ ሲሆን ኢትዮጵያዊ ተወዳዳሪ ሙሐመድ ማህሙድ አብዶ በ30 ጁዝ የሂፍዝ ቁርአን ሙሐመድ ማህሙድ አብዶ የ200 ሺህ የሊቢያ ወይም ዲናር እንግዲህ 41 ሺህ ዶላር እንግዲህ ተሸላሚ መሆን ችሏል ማለት ነው። እንዲሁም ደግሞ በቂርአተል አሸር በ10ሩ አይነት የቁርአን እንግዲህ አቀራር ማለት ነው በተካሄደው ውድድር ኢትዮጵያ ኢብራሂም አማካኝነት ለመጀመሪያ ጊዜ አንደኛ በመውጣት ይላል የ300 ሺህ ዲናር እንግዲህ የሊቢያ ዲናር ወይም የ62 ሺህ ዶላር ተሸላሚ እንደሆነ ነው እንግዲህ የተነገረው ማለት ነው። በዚህ በጣም በጣም የሚያስደስት መረጃ ነው ይህ መረጃ ወላሂ። እንዲሁም ደግሞ እሱን ተንተርሶ አቀባበል ሊደረግለት ነው። ለሀገራችን ጀግኖች አቀባበል እናድርግ ይላል። በሊቢያ ዓለም አቀፍ የቁርአን ውድድር በተወዳደርንበት ሁለቱም ዘርፎች አንደኛና ሁለተኛ ደረጃ በመውጣት ከ60 ሀገራት ተወዳዳሪ፣ ሱብሃነላህ፣ ከ60 ሀገራት ተወዳዳሪ የኢትዮጵያ ባንዲራችን አንገታችንን በዓለም አቀፍ ደረጃ ከፍ ላደረገ ጀግኖች የፊታችን ቅዳሜ ጠዋት 1 ሰዓት ግንቦት 17 ማለት ነው በቦሌ አየር መንገድ ህዝባዊ አቀባበል እንዲደረግ ጥሪ ተላልፏል ማለት ነው። ኢንሻአላህ በእንግዲህ በፍቅር ነው የምንቀበላችሁ፣ ስማችንን ከፍ አድርገው እንዲሁም ደግሞ ከ60 ሀገራት እንግዲህ የተውጣጡ ሀገራትን አንደኛና ሁለተኛ በሁለቱ ዘርፍ አሸናፊ ሆነው እንግዲህ የብዙ ገንዘብም ሽልማት እንዳገኙ ነው እየተናገረ የሚገኘው ማለት ነው። ይህ በጣም የሚያስደስት ነው ለኢትዮጵያውያን ማለት ነው። እስኪ እየተደሰታችሁ በ comment ጻፉ ኢንሻአላህ። ለማንኛውም በጣም ደስ የሚል መረጃ ነው ለዛን ያቀረብኩላችሁ። እንዲሁም ደግሞ ሀጃጆቻችን እንግዲህ ማሻአላህ ሽኝት ተደርጎላቸዋል። በዚህ መልኩ እንግዲህ ሳዑዲም ገብተው አቀባበል ሁሉ እየተደረገላቸው ነው የሚገኘው ማለት ነው። አላህ እንግዲህ ኢንሻአላህ ትልቅ ደረጃ አላህ ከይር ስራችሁን ይቀበላችሁ፣ አላህ ሀጃችሁን ሙሉ አድርጎ ይቀበላችሁ እንግዲህ ለማለት እወዳለሁ። በነገራችን ላይ ባለፈው ዓመት 11 ሺህ ያክል ተጓዦች ነበረ የሄዱት። በዘንድሮ ዓመት ደግሞ ከ12 ሺህ በላይ ኢትዮጵያን ለሀጅ እንደሚሄዱ ነው እየተነገረ ያለው ማለት ነው። ይህ በጣም የሚያስደስት ነገር ነው። ኢንሻአላህ ቀጣይም እያለን እኛንም እንግዲህ ቀጣይ ያሳትፈን ለማለት እወዳለሁ። በነገራችን ላይ በጣም ነው ደስ የሚለው እና ኢንሻአላህ አላህ እንግዲህ ሀጅ ሄዳችሁበትን ሙሉ አጅር ይስጣችሁ፣ ሀጃችሁን ያውጣላችሁ ለማለት እወዳለሁ። ኢንሻአላህ ጀርመን ወደ ሳዑዲ ለሀጅ ብሎ እንግዲህ ኢንሻአላህ በዚህ መልኩ በሳይክል ነበረ ሳዑዲ የደረሰው። ሳዑዲ ላይ አቀባበል ሲደረግለት እስኪ እንመልከት። ለማንኛውም ይሄን ልጅ ነው ተመልከቱ።
እዚህ ጋር የምትመለከቱት ቢላል ይባላል። የሚኖረው ጀርመን ነው። ከ3 ወር በፊት ሐጅ ለማድረግ ምን አሰበ? በብስክሌት ከጀርመን ወደ ሳውዲ በብስክሌት መጓዝ አስቦ አሁን ሳውዲ ላይ በሰላም ደርሷል። እስኪ ሲደርስ የተደረገለት አቀባበል ምን ይመስላል የሚለውን በቪዲዮ እንየው። ኢትዮጵያዊ ነው ማሻአላህ።
الله تبارك الرحمن، الطريق من ألمانيا إلى مكة، ما شاء الله تبارك الرحمن، بالدراجة ما شاء الله. اليوم اللي وصلت فيه المدينة المنورة. الآن لسه ما شفت المسجد النبوي كمان. ما شاء الله تبارك الرحمن، ما شاء الله. كم لك ما شاء الله تحركت من اللي هو من ألمانيا؟
قبل 3 شهور محرك بالدراجة، ما شاء الله تبارك الرحمن.
አላሁ አክበር፣ በጣም ነው የሚያስደስተው። አላህ ይቀበልህ። በሳይክል ነው፣ በእግሩም የሄደ ሰው አለ። ከተለያዩ ሀገር ነው እንግዲህ፣ ይሄ ከጀርመን ነው በሳይክል እንግዲህ ሳኡዲ የደረሰው ማለት ነው። በዚህ መልኩ ተቀብለውታል። ማሻአላህ፣ አላህ ይቀበልህም። እንግዲህ ትልቁን ሀጅ ማለት ነው።
ሐራም ለመስራት ስትወሰወሱ የሚደረግ አንድ ዱዓ አሳያችኋለሁ። ይህ ዱዓ ውዱ ነቢያችን ረሱል ዓለይሂ ሰላቱ ወሰላምን በጣም ይጠቀሙት ነበር። ይህ ቪዲዮ ለብዙ ሙስሊሞች ስለሚጠቅም በደንብ copy link፣ share፣ repost ማድረጋችሁ እንዳትረሱ። ዱዓውንም ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲስ እንደሚጠቀሙት ተነግሯል። ዱዓውን screenshot አድርጉት። ይህን ቪዲዮ save ማድረጋችሁ እንዳትረሱ። አብራችሁኝ በሉ። ዱዓውም اللهم إني أعوذ بك من منكرات الأخلاق والأعمال والأهواء። ሐራም ለመስራት ወይም መጥፎ ስራ ለመስራት ስትገፋፉ ይህን ዱዓ ማለታችሁ እንዳትረሱ። ኢንሻአላህ ጀነት ውስጥ እንገናኛለን። ወሰላም ዓለይኩም ወረሕመቱላሂ ወበረካቱሁ።
አላህ መጀመሪያ አላህ ከወንጀል ይጠብቀን። ወንጀል እንዳንሰራ ብዙ ነገር እንግዲህ ልናደርግ ይገባል። ከዛ ውስጥ እንግዲህ አንዱ የመጀመሪያው ዱዓ ነው ማለት ነው። ላለመወሳወስ፣ ሸይጣን ለማሸነፍ ማለት ነው። ኢንሻአላህ ይህን ዱዓ በማለት save በማድረግ አይምሯችን ውስጥም እንዲሁም screenshot በማድረግ ልባችን ወደ ሸይጣን በሚመራ ሰዓት ይህን ዱዓ በማለት ልባችንን እንግዲህ ስሜታችንን እናሸነፍ ለማለት እወዳለሁ። ኢንሻአላህ እንደተማርንበት ተስፋ አደርጋለሁ። ወደ ሌላኛው ቪዲዮ ነው።
ስንት ሙስሊሞች ናችሁ መላኢኮች ዱዓ እንዲያደርግላችሁ የምትፈልጉት? እነዚህ አራት ሰዎች መላኢኮች ዱዓ ያደርጉላችኋል። ከነዚህ አራት ሰዎች ለመሆን እንሞክር። እስኪ እንያቸው አራቱን ሰዎች። የመጀመሪያውና አንደኛው ወንድሙ ሳያውቅ ዱዓ የሚያደርግለት ሰው፣ ማለትም ለዛ ሰው ሳትነግሩት እናንተ ከሱ ተደብቃችሁ ወይ ደግሞ ሳትነግሩት ለሱ አስባችሁ ዱዓ የምታደርጉለት ከሆነ መላኢኮች ለእናንተም ዱዓ ያደርጉላችኋል። ሁለተኛው ደግሞ የጀማዓ ሰላትን የሚጠባበቅ ሰው፣ ማለትም ዙሁርን ሰግዶ አስር እስኪደርስ መስጊድ ውስጥ በኢባዳ የሚያሳልፍ፣ እንዲሁም ዙሁር ከመድረሱ ወይ ደግሞ አስር ከመድረሱ በፊት ቀድሞ መስጊድ ውስጥ ገብቶ የጀማዓ ሰላትን የሚጠባበቅ ሰው፣ እነዚህም የመላኢካ ዱዓ ያገኛል። ሶስተኛው ደግሞ ለሌሎች መልካም እንዲሰሩ የሚያስተምር ሰው፣ ማለትም አንድ ሰው መልካም እንዲሰራ ወይ ደግሞ ሌሎች ሰዎች መልካም እንዲሰሩ እናንተ የምትገፋፏቸው ወይም ደግሞ የምታስተምሯቸው ከሆነ እነዚህም የመላኢካ ዱዓ ከሚያገኙ ሰዎች ውስጥ አንደኛው ነው። አራተኛውና የመጨረሻው ደግሞ ገንዘባቸውን በአላህ መንገድ ላይ የሚለግሱ ሰዎች። በየቀኑ ከሰማይ ሁለት መላኢኮች ይወርዳሉ። አንደኛው አላህ ሆይ በአንተ መንገድ ላይ ገንዘቡን ለሰጠ ሰው ካሰው ይላል። ሁለተኛው ማላይካ ደግሞ አላህ ሆይ ለዚህ ሰውዬ መከራን ሁሉ አጥፋለት ብሎ ዱዓ ያደርጋሉ። ታዲያ ከነዚህ አራት ሰዎች ለመሆን እንሞክር ኢንሻአላህ። በጣም ቀላል ነው። ሲቀጥል ደግሞ ከላይ የምትመለከቱት ምስል ይህ መስጊድ የአምፕሊፋየር ችግር አለበት። ማለትም አዛን ሲባል ሲሰገድ በጣም scratch እያመጣ ነው፣ ሰፈሩን እስከ መረበሽ ድረስ እያመጣ ስለሆነ መስጊዱ ደግሞ ገንዘብ አውጥቶ ለመግዛት የራሱ ምንም አይነት ገቢ ስለሌለው ሁላችንም የአቅማችንን ተባብረን ይህ መስጊድ አምፕሊፋየር እንግዛለት። አላህ ሱብሓነሁ ወተዓላ በሰጠን ገንዘብ አቅም ልክ ከገንዘባችን ሳንሰስት ሳንቋጠር ሁላችንም እዚህ መስጊድ ላይ አሻራችንን እናሳርፍ። ከላይ የምትመለከቱት የንግድ ባንክ account ሁላችሁም ያቅማችሁን አድርጉ። Follow ማድረግ እንዳይረሳ፣ እንዲሁም repost viral እንዲወጣ share፣ copy link ማድረግ እንዳይረሳ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አላህ ከአራቱም ሰዎች ያደርገን ኢንሻአላህ፣ እና መላኢካም ደግሞ ዱዓ ያደርግልን ማለት ነው። በጣም ነው የሚያስደስተው። ለወንድሞቻችን ዱዓ ማድረግ ይኖርብናል። እንዲሁም ደግሞ ገንዘቦቻችንን በጥሩ ላይ ማዋል ይኖርብናል። ኢንሻአላህ ሶላታችንን በጀማ ልንሰግድ ይገባል። ይህንን በማድረግ እንግዲህ ትልቅ አጅር እናገኝ ለማለት ነው። ኢንሻአላህ የዛሬ ቪዲዮ ይህን ይመስል ነበር። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ኢንሻአላህ ቻናሉን subscribe አድርጉ፣ like አድርጉ፣ አበረታቱኝ። በየቀኑ እለቅላችኋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።